ሰላም ወዳጆቻችን፣ እንዴት ናችሁ? ሁሉ ሰላም ነው? ክርስቲያን ለሆናችሁ፣ በጌታ ለሆናችሁ በሙሉ አንድ ትእዛዝም የፍቅር ትእዛዝ ማለት ነው። ትእዛዝም አደራም የምላችሁ ነገር እችን አጠር ያለች ቪዲዮ ለሰው ሁሉ እንዲደርስ የደህንነት ወንጌል ስለሆነ የክርስቶስን ፍቅር ስለሚያወራ ለሁሉ እንድታደርሱ፣ share እንድታደርጉ፣ በፌስቡካችሁ ላይ በወዳጆቻችሁ ላይ share እንድታደርጉ፣ like እንድታደርጉ፣ subscribe እንድታደርጉ በጌታ ፍቅር አደራ እላችኋለሁ። ዛሬ የማካፍለው ቃል እንደዚህ ይላል። ዮሐንስ 3:16 ላይ ሁል ጊዜ ወንጌል ስርጭት ላይ ወጥተን የምንመሰክረው ቃል ነው። ምንድን ነው የምለው? በእርሱ የሚያምን ሁሉ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። አያችሁ፣ በእርሱ የሚያምን ሁሉ ነው የምለው። እርሱ ማን ነው ማለት ፈልጌ ነው። እርሱ ማን ነው? በማን ነው ማመን ያለብን? በማን ነው ማመን ያለብን? ለማን ነው መኖር ያለብን? ማንን ነው የምናምነው? ምንድን ነው መጽሐፍ ቅዱስ ይህን በተመለከተ የሚናገረን ምንድን ነው? በእርሱ የሚያምን ሁሉ ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ሰው እንዲሁ ይወዳችኋል ወይ? ሰው እንዲሁ ይወደኛል? አንዳንድ እኮ ለፍተን ደክመንም እኮ ሰው አይወደንም። እግዚአብሔር ግን ገና ጠላቶች ሳለን በክርስቶስ ወደደን ይላል። ክርስቶስ ማን? በሶስት ምስክርነት የጸደቀ እመቤታችን ቅድስት ድንግል ማርያም እርሱ የሚላችሁን ሁሉ አድርጉ ያለችው ኢየሱስ፣ እግዚአብሔር አብ ከሰማይ የሚወደው ልጄ እርሱ ነው ስሙት ያለው ኢየሱስ ክርስቶስ፣ መንፈስ ቅዱስ በእርግብ አምሳል በላዩ ላይ ያረፈበት ኢየሱስ እግዚአብሔር ስሙት አለው። እግዚአብሔር አብ እርሱን ስሙት አለ። መንፈስ ቅዱስ በላዩ ላይ አረፈ። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን ሁሉ አድርጉ አለች። ስለዚህ በሶስት ምስክርነት የጸናው ኢየሱስ መጣና ማቴዎስ 11:28 ላይ እናንተ ደካሞች አለ ሸክማችሁ የከበደ ሁሉ ወደ እኔ ኑ ነው ያለው። ወደ ቅዱሳን ሰዎች ሂዱ አላለም። ወደ መላእክት ሂዱ አላለም። ወደ ነገር አዋቂዎች ሂዱ አላለም። ወደ ጠቢባን ሂዱ አላለም። ሂዱ ያለ የትም ሂዱ አላለም። ምክንያቱም በሶስት ምስክርነት ጸንቷል ነገሩ። እግዚአብሔር አብ እሱን ስሙት ብሎታል። እናቱ ማርያም የሚላችሁን አድርጉ ብላለች። መንፈስ ቅዱስ ደግሞ በላዩ ላይ አርፏል። በቃ በሶስት ምስክርነት የጸና ስለሆነ እሱ ራሱ ነው ጉዳዩን የጨረሰው። የእናንተን ጉዳይ ወደ ማንም አያመለክትም፣ ራሱ ይጨርሰዋል። ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ስለዚህ የትኛውም ዓለም ያሸከመችን ሰይጣን ያሸከመች ሸክም በሙሉ ሊያሳርፈን የሚችል ከመላእክትም የለም፣ ከፍጥረትም የለም፣ ከማንም ከሰማይ ከምድር የለም። ስለዚህ ዳዊት ሲናገር አሁንስ ረዳቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ። አያችሁ። ስለዚህ እሱ ብቻ ነው ሊያሳርፍ የሚችል። አሁን መጽሐፍ ቅዱስ ሲናገር ዓለም ሁሉ የኛ ሆኖ ነፍስ ግን ባዶ ከቀረች ምን ይጠቅማል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅማል? የነፍስን ጩኸት ትዳር አይመልሰው። የነፍስን ጩኸት ብር አይመልሰው። የነፍስን ጩኸት ሃይማኖት አይመልሰው። የነፍሱን ጩኸት የሚመልሰው እሱ ኢየሱስ ክርስቶስ ብቻ ነው። እኔም አሳርፋችኋለሁ አለ። ለነፍሳችሁም እረፍት ታገኛላችሁ አለ። ስለዚህ ለነፍስ እረፍት የምትፈልጉ አማኞች በሙሉ፣ በጌታ የተወደዳችሁ ወገኖች በሙሉ፣ ይህን ቪዲዮ የምትመለከቱ ሰዎች በሙሉ፣ ይሄ አሁን ሃይማኖት አይደለም የሚያሳርፈን። እግዚአብሔር አብ እሱን ስሙት ያለው የሚወደው ነፍሰ ደስ የተሰኘችበት እሱን ስሙ ያለ እመቤታችን ቅድስት ማርያም ድንግል እርሱ የሚላችሁን አድርጉ ያለችው መንፈስ ቅዱስ በላዩ ያረፈበት ኢየሱስ ነው የሚያሳርፈን። ስለዚህ ወገኖቼ እንደዛ ነው የምለው። ስለዚህ እሱ ደግሞ እኔ አሳርፋችኋለሁ አለ።
ስለዚህ ሌላ ጋር ደግሞ መጣና ይሄ ምስክርነት የጸና በሶስት ምስክርነት የጸናው ኢየሱስ መጣና ምን አለ? ዮሐንስ 14:6 ላይ እኔ መንገድ፣ እውነት፣ ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም። ሁሉ ሰው ወደ አብ አይደለ ነገሩ? ሁሉ ሰው ወደ አብ ነው መሰለኝ። ገነት ነው ምለው ክርስቲያኑ፣ ሙስሊሙ ጀነት ነው ምለው። ጀነት መግቢያ መንገዱ፣ ወደ አብ መድረሻ መንገዱ፣ መንግስተ ሰማያት መግቢያ መንገዱ ሌላ የለም። ንግድ ከሆነ በባሌ በቦሌም እንሞክራለን፣ ተፍጨርጭረን የሆነ ቦታ እንደርሳለን። አሁን ግን ይሄ መንፈሳዊውን ዓለም በኢየሱስ ክርስቶስ በኩል ካልሆነ የለም። ለምን? እኔ መንገድ ነኝ ካለ ከሱ በቀር ሌላው ገደል ነው ማለት ነው። እኔ እውነት ነኝ ካለ ሌላው ሁሉ ሐሰት ነው ማለት ነው። እኔ ሕይወት ነኝ ካለ ሌላው ሁሉ ሞት ነው ይላል። ስለዚህ ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ስለዚህ በራሳችሁ ምርጫ የምትሄዱበት ያለ ኢየሱስ የሚኮንበት መንገድ ምንም አይጠቅመንም፣ አያደርሰንም ወደ አብ። ወደ አብ ለመድረስ የምትፈልጉ በሙሉ መንገዱ ኢየሱስ ነው። ወደ አብ ወደ ገነት መግቢያ መንገዱ ኢየሱስ ክርስቶስ ብቻ ነው። ሕይወት እሱ ነው። እውነት እሱ ነው። መንገድ እሱ ነው። በዚህ መንገድ በመሄድ እረፍት ይሁንላችሁ። በዚህ መንገድ በመሄድ ሰላም ይሁንላችሁ። ስለዚህ ጴጥሮስ ሲናገር መዳን በሌላ በማንም የለም ነው ያለው። እንድንበት ዘንድ ከሰማይ በታች የተሰጠን ስም የለም። የታረደልን መልአክ የለም። የታረደልን ቅዱሳን የለም። እነሆ ካህናት ያቀርቡ የነበሩ የኮርማዎች ደም ነው፣ የፍየሎች ደም ነው። ኢየሱስ ግን ያቀረበልን የራሱን ነው። በቃ የራሱን ነው ያቀረበልን። ከዚህ የተነሳ ወደ እግዚአብሔር መቅረብን አግኝታችኋል ነው የምለው። ርቃችሁ ነበራችሁ አይደለ? ከተስፋ ቃል ርቃችሁ ነበረ፣ ከእስራኤል ርቃችሁ ነበረ፣ ከመንግስት ርቃችሁ ነበር። አሁን ግን በክርስቶስ ቀርባችኋል ነው የምለው። መንገዱን የጥሉን ግድግዳ በስጋው አፍርሶ ወደ አብ የምንቀርብበት፣ አባ አባ ብለን የምንጮህበት የልጅነትን መንፈስ ሰጥቶናል። ስለዚህ ልጆች ናችሁ፣ ከዚህ በኋላ ባሮች አይደላችሁም። ስለዚህ ልጆች አባ ብሎ ይጸልያሉ። ልጆች አባ ብሎ ያመልኩታል። ልጆች አባ ብሎ ቀጥታ ማለት ነው፣ ያለ ማንም ጣልቃ ገብ ሶስተኛ ወገን ሳያስፈልጋችሁ ልጁ መንገድ ሆኖ መጥቶልናል። ወደ አብ የሚያደርሰን እሱ ነው። ሰላም ይብዛላችሁ። በዚህ መንገድ ተባረኩ። Like አርጉ፣ share አርጉ። ሀሳባችሁንም በስልካችንም ቢሆን በውስጥ መስመራችን ቢሆን ላኩልን፣ ጸልዩልን። ይሄ የመንግስት ወንጌል ለዓለም ሁሉ ይሰበካል። ኢየሱስ ይመጣል። አሜን።